አኝ አልኩኝ። በቃ በቃ ከዚህ በኋላ ይሄ ቤተሰብ ከዛም በኋላ ላይ ያሰሩብኝም ነገር ካለ ይውጣልኝ ብዬ ባሌ ጎባ ተክለ ሃይማኖት ገዳም ውስጥ ገባው። ስልኬን አጠፋፍቼ 2 ወር ከ95 ኪሎ 53 ኪሎ ሆኜ ወጣሁ። በባቄላ ብቻ 2 ወር የሆነ ማሆይ ተቀበሉኝ። ጉልበቴ ግው እያልኩ መስገድ ነው። የምሬን ነው ምልክ። የተፈለቀቀ ሕፃን ልጅ ታውቃለህ? እንደዛ ነው የተሰማኝ። ረፍት ቀጥታ እንደገባው ከተማ እንደገባው ሻወር ወሰድኩኝ። ምግብ ለመብላት ከበደኝ። በልቼ ስለማላውቅ ወደ 2 ወር ባቄላ ብቻ ነው የበላሁት።
Energy ሽ ግን አሪፍ ሆነ።
በጣም።
ምግብ ለካ በጣም ጎጂ ነገር ነው።
ልንገርክ፣ የእግዚአብሔር ጸጋ በውስጥህ ሲሞላ ለአንተ ምግብ ምንም አይደለም።
እውነት ነው።
እርፍ ነው የምትለው።
እውነት ነው።
ባዶ ስትሆን በልተም እረፍት የሌለክ። ልንገርክ፣ አንድ በጣም ወዳጅ አለኝ። የፈለግኩትን ያክል ብቸገር የምፈልገውን ነገር የሚያደርግልኝ ማለት ነው። እሱ ምን አለኝ? ምን ሆነሽ ነው አለኝ። አይ ምንም፣ ገዳም ቆይቼ መጥቼ ነው፣ አሁን ስራ ልጀምር ነው አልኩት። አንተነስ ስሙ እንዳታነሳ ነው ያልኩት። እንዲማ አይሆንም ምናምን ምናምን ነገር ብሎ አባብሎኝ አርባ ምንጭ ይዞኝ ሄደ። ልክ እዛ ከተማ ገብቼ አሮጊቷን ካየው እኔ ሳሳለሁ። አሁን በጣም በድላኛለች። አሁንም ባያት ሳሳለሁ እውነቱን ብነግርክ፣ ምክንያቱ ግን አይታወቅም። እኔ ላይ የግድያ ሙከራ ግድያ ነው የተፈጸመው እዛ ቤት ውስጥ። ግንስ አሮጊቷን ካየው ጉልበት የለኝም። ይዞኝ ሄደ። እኔ አልገባም፣ ያውና ቤታቸው ግባ ብዬ እኔ ጥዬ ሄድኩኝ። ለምለም የሚባል ሆቴል እዛ ሄጄ ምሳ አዝዤ እየበላው ደወለልኝ። እሱ ከተማዋንም ስለሚያውቅ የምር ምን ብዬ ነው የጠየኩት ታውቃለህ? እቲ ደህና ናት? እንዴት ናት? ሰውነቷ እንዴት ነው ያልኩት።
እናትየው?
እዛ ደህና ናት ምናምን ነገር አለ። ምን አለ ካልኩት የለም ቤት ውስጥ አለ። ደወልኩለት። ለምንድን ነው እውነተኛ ሰው ነኝ ካልክ ወጥተህ የማታናግረው አልኩት። ከዛ ወጣ አናገረው ምናምን ሁላችንንም እናቱ እሱ እኔ ምናምን ከኔ በኩል የሄደውም ሰው ሆነን ተነጋገርን። እርቅ ተፈጸመ። ሲጀመር ሁሉም ነገር ቤታቸው ውስጥ እኔ ላይ ያደረጉት ነገር ሂደት ነበራቸው። ልንገርክ እሺ፣ የሆነ በሲኦሲ ማዕከል ላይ የማስተካከልለት ነገር ነበረ። እሱን አስተካከልኩኝ። እሱ ግን ምን ብሎ አወራ? የፈለገችው ባለስልጣን ቢሮ ደረቷን ገልበጣ ትገባለች አለ። እውነት ካለክ የትኛውም ባለስልጣን እኮ እግዚአብሔር አይደለም። የእግዚአብሔር መቅደስ ደረቴን ገልብጬ እየገባሉ ሴትዮ ያለ ንስሐ ባለስልጣን ቢሮ ምን ልፍራ ውሸት ከሌለኝ። ከዛን ገብቼ እሱን አስተካከልኩለት። የ2015 መስቀል ደረሰ። የልጇ የታናሽየው ሚስት አለች እዛ ግቢ ውስጥ የምትኖር፣ እሷ ናት እንግዲህ የታናሽየው ሚስት ናት ለዚህ ሁሉ ድብድብ ያበቃችን አሉባልታ እያመላለሰች። አሉባልታ ስላመላለሰች እሷን ይቅርታ ካልጠየቅሽ እኔና አንቺ አብረን አንብላም አለችኝ። እናት ማለት ነው። አልኳት። አዎ እግዚአብሔር እንዳያዝንብሽ እኔ ሞት ልጅ ነኝ አትጫወችብኝ ያልኳት። እናትና አባትሽን ታዲያ እኔ የገደልኳቸው እንደ ኃጢአታቸው ገደላቸው እንጂ አለች። ማንም ኃጢአቱ አይገለውም። እግዚአብሔር የሰጠህን እድሜ ስትጨርስ ነው የምትሞተው። በጣም ነው ተሰምቶኝ ያለቀስኩት። በህይወት የእናትና የአባቴ ሞት ለሁለተኛ ቀን የተሰማኝ የዛን ቀን። ከዛን ተጣላን። እንዴት እንዴት ትይኛለሽ አንቺ ወፍ ዘራሽ፣ አንቺ ምንትስ፣ አንቺ በቃ አንድ እናት የማትሳደበውን ስድብ ዱቄት አድርጋ ሰደበች። እሺ ብዬ ወጥቼ ልሄድ ስል እሱ ምን አለኝ? ዛሬ ወጥተሽ ከሄድሽ እኔና የአንቺ የመጨረሻው ቀን ነው አለ። በሆነ ባደረግኩት ኖሮ እኔ ለአንቺ ብዬ የተጣላው ነው አትሄጂም አለኝ። እሺ ቀረው። አብረን እኔና እሱን አግለው እነሱ ተሰብስበው መስቀልን ዋሉ። እኔና እሱ ብቻችንን ባዶ ቤት ውስጥ ዋለ። ለዛውም ፍራሽ ሰጥተውን ነበረ። ፍራሹንም ወሰዱ፣ ድስቱን ወሰዱ። የተለቀቀ ቤት አደረጉት ቤቱን። ምርር ብሎኝ ጥዬ እንዲሄድ ማለት ነው። ከዛን ያ ጊዜ እንደዛ አለፈ። 2015 ታህሳስ አካባቢ የከንባው ሂደት ተለቀቀና ምህረት ሀብታም ሆነች። ከዛን አልጋ ገዛን። የአዳማም አልጋዎች ምናምን ግማሽ የሚሸጡ እቃዎችን ከአዳማም ተሸጠዋል። ቴሌቪዥኑን ሁሉን ነገር አስተካከልኩኝ ቤታችንን።
መሬት ገዝተሽ ነው?
አይ እዛው እነሱ ግቢ ውስጥ ተከራይተን ነበር የምንኖረው። ሁሉን ተስተካከለ። ከዛን እውነት ተረገዘች። ከዛም በኋላ ላይ አሮጊቷ የእውነት ስሜ ተቀይሮ ማን እንደነበር ልንገርህ፣ ማሚ ሆነ ልጄ በሚጠራኝ ስም።
ለምን?
እህቶቹ ጠቅላላ ሁሉም ለእህትየው ስልክ ገዛው፣ የሚያስፈልጋቸውን ነገር ምናምን ሁሉን ነገር። ከዛ ማሚ ነይ ቡና ጠጪ ምናምን ሆነ። ከዛን እናት ምን አለችኝ፣ ባዶ መሬት አላቸው እዛው ግቢ ውስጥ፣ ገንዘብ ያልቃል ይጠፋል። እኔ ግቢ ላይ ሆናችሁ ለእኔ ብር ከፍላችሁ ስትኖሩ እኔን ይሰማኛል።